አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውዶች እንዴት ናቸው? ያለው አልሐምዱሊላህ። ኤፍሮሃ ክፍል 2 ይዤ መጥቻለሁ። Like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ አልጠራጠርም። ኤፍሮሃ ክፍል 2። ጆን የሃናን ወንድም ወደ ውስጥ ገብቶ እቃዎቹን እንዳስተካከል ነገረው። እሱም በእሽታ እሱን ትቶ ወደ ቤት ገባ። የወይዘሮ ጀሚላ ልጅ አጠገቡ ልታልፍ ስትል እንዴ አንዴ ትቆሚ የሚል ትዕዛዝ ሰጣት። እሷም ምንም ሳትለው ቆመች። ጆን በደንብ ሁኔታዋን ካስተዋለ በኋላ አንዳንዴ የሰውን ደደብ ብዬ ለመሳደብ ሁላ ድድብና መስፈርት አይኖረውም፣ ከዛም በታች ዘግጦ ነው እማገኘው አላት። እሷም ቀጠል አድርጋ ምን ማለት ፈልገህ ነው አለችው። ጥያቄ ነበር ያቀረበችለት። ጆን አሁንም ትንሽ ቆየት ካለ በኋላ አይ ምንም ከዚሁ ነው፣ እናትሽን ታገናኘኝ ፈልጊያቸው ነበር አላት። እሺ አለች። ውስጥ ግባ ብላ የግቢውን በር ከፈተችለት። ጆን ንግግሩ እንዳልገባት ስላወቀ ምንም አላላትም። ውስጥ ከገባ በኋላ ወይዘሮ ጀሚላ ወደ ውጭ መጡ። እሱም ከዚህ በፊት ያውቃቸው ስለነበር እማማ እንዴት አረፈዱ? እንዴ የጀማል ልጅ እንዴት ነህ? ምነው ጠፋህ እኮ ልጄ በሰላም ነው አሉ። የወይዘሮ ጀሚላ ጥያቄ ነበር። ጆን ሰላም መሆኑን ነገሯት። ትንሽ ካወሩ በኋላ ስለመጣበት ጉዳይ ጠየቁት። እሱም የሃናንን ቤት ለመቀየር እንደሆነና የ3 ወሩን የቤት ኪራይ ሂሳብ እንዲነግሩት ጠየቃቸው። እሳቸውም 1500 ብር እንደሆነ ነግረውት ከፍሎ መኪና ጠርቶ እቃዎቹን ይዞ ወደ አዲሱ ቤት ሄደ። እዛ ደርሶ ሰዓቱ ሲያይ ከቀኑ 11 ሰዓት ተኩል በኢትዮጵያ አቆጣጠር ነበር። ኦ አለ ግቢ እምቢ አለ በድንጋጤ። አድናን በቀስታ ወደ እሱ ዞር ብሎ ምን ነው ጆን ወንድሜ ምን ሆንክ አለው። አድናን በነገራቶች ሰብር ያለው እና ንግግሩ በማስተዋል እንዲሁም ሳይቸኩል የመናገር ተሰጥኦ ነው ያለው። ጆን ወደ እሱ እያየ እምቢ ዛሬ ጉዴ ነው፣ አሁን ሱቅ መሆን ነበረብኝ፣ የሀኑ የትምህርት ቤት መሄጃ ሰዓቷ ደርሷል አለው። አድናን ፈገግ እያለ ደውልና ሱቁን ዘግታ በታክሲ እንድትሄድ ንገራት፣ በኋላ መግቢያ ሰዓት ደግሞ አንተ ሄደህ ታመጣታለህ አለው። ጆን በሀሳቡ ተስማምቶ ደውሎ ነገራት። የትምህርት ቤት ሰዓት አልቆ አልቆ መግቢያ ሲደርስ ጆን እንደተለመደው ውጭ ቆሞ እየጠበቃት ነበር። ሀኑ መምጣቱን ስታይ ደስ እያላት ሂዳ እቅፍ አድርጋ ሰላም ካለችው በኋላ መንገዱን ጀመሩ። ለሀኑ ሁሉ ነገሯ ነው። ያለሱ ሰው አትቀርብም። ሲበዛ ትወደዋለች። እናት፣ አባት፣ እህት፣ ወንድም፣ ዘመድ የሆነላት እሱ ነው። ብቻዬን ቀረው ስትል አይዞሽ ከጎንሽ ነኝ የሚላት ማንም እንዳይደፍራት ምሰሶ የሚሆንላት ጆን ነው። መንገዱን ቀይሮ ሲነዳ አስተውላ አላየችውም። ከአንድ ትልቅ የሚያምር ግቢ ጋር ደረሱ። መኪናውን ወደ ውስጥ ለማስገባት ክላክስ ሲያደርግ ነበረ ከልቧ ሰብስቧ ያየችው። ምክንያቱም ለአንዴና አድናን ምርቃት ማነው እንዴ አባት እንዴ እናት ሆኖ የሚያስደስተው የሚለው እያሰበች ነበር። ውስጥ ገብተው እንድትወርድ ሲነግራት የት ነው ያመጣኸኝ ብላ ጠየቀችው። በፍርሃት ልቧ እየመታ ነው። ልቧ እየመታ እንደሆነ ስለገባው ትንሽ ሰቆባት ነይ አዲሱ ቤትሽ እዚህ ነው ብሎ እጇን ይዞ ወደ ቤቷ አስገባት። ቤቱ ትንሽዬ ብትሆንም በጣም ውብ ነበረች። ሀኑ በደስታ የምታደርገውን ነገር አጣች። ብቻ በጣም ደስ አላት። ትንሽ አብሯት ቁጭ ብሎ እራት አብረው ከበሉ በኋላ ሁለቱም ልጆቿን ተሰናብቶ ጠዋት መጥቶ አከራዋን እንደሚያስተዋውቃት ነግሯት እሱ ወደ ቤቱ ገባ። ከሌሊቱ 9 ሰዓት ነው። የሀኑ ወንድም አድናን ለይል ቆሞ እያለቀሰ ዱዓ ያደርጋል። ይህ ልምዱ ነው። ሌሊት አይተኛም።
ለይል መቆምና በሌሊቱ ቁርአን ሂፍዝ መለማመድ ይወዳል። እንደተለመደው ሰላቱን አክትሞ ቁርአን መለማመድ ሲጀምር ሀኑ ነቃች። ግን መነሳት ስላልፈለገች ተኝታ ታዳምጠው ነበር። ፈጅር ደርሶ አዛን ሲባል አድናን ሀናን ቀስቅሶ እንድትሰግድ አዘዛት። እሷም ተነስታ ሰግዳ ዱዓ አረገች። በኋላ አድናንን የትምህርት ቤት ምሳውን መስራት ጀመረች። ሰዓቱ ከጧቱ 1 ሰዓት ተኩል ሲል ጆን በሩን አንኳኳ። አድናን ትምህርት ቤት ለመሄድ እየጠበቀው ስለነበረ ቶሎ ከፍቶ ሰላም ካላት በኋላ እሱን አድርሼ መጣሁ ብሎ ተያይዘው ወጡ። ጁን ወደ ቤት ሲመጣ ሀኑ ለመውጣት ለባብሳ እየጠበቀችው ነበር። ልትወጣ ስትል ያዝ አድርጎ መለሳት። ከዛ አከራይሽ ጋር ላስተዋውቅሽ ነው ተመለሽ ብሎ ይዟት ወደ ውስጥ ገባ። አሲያ ወደ እናታችን ውድ እናታችን እያለ ሲጠራት የፈርሃን እናት ወይ የኔ ልጅ እያለች ከጓዳ መጣች። ሰላም ካሏት በኋላ እቻት ኦሜ እቺ ናት እህቴ አላት። እሷም ደስ ብሏት አሲያ እባላለሁ፣ አንቺስ የኔ ቆንጆ አለቻት። ሀናን ፈራ እያለች እማም ሀናን እባላለሁ አለቻት። ማሻላህ ስምሽ ያምራል፣ በቃ ምንም አያስፈራም፣ ምንም አያስፈራም፣ የሚያስቸግር ነገር የለም፣ ምንም አትፍሪኝ እሺ አለቻት። ሀናንም እሽታዋን ገልጻ ትንሽ ካወሩ በኋላ ሊወጡ ግቢ ጋር ሲደርሱ ሀናን ያላሰበችው ነገር ተፈጠረ። ጥቁር ቱታ፣ ነጭ slipper፣ የጥፍሩ ነጣት፣ ነጭ ቲሸርት፣ ዩኒፎርም፣ ፀጉሩ ሉጫ፣ መልኩ ቀይ ዳማ በውስጧ እያወራች ነበር። ከፈዘዘችበት ነቅላ አንገቷን ደፋች። ጆን አአ ሰላም አለይኩም ፈርሃን፣ ወአለይኩም ሰላም፣ ምንሽ እንደዚህ መጥፋት ደሞስ ወዴት ነው አለ። አረ እዚህ ጋ ነው ደርሼ እመጣለሁ ሲል sis ስራ ቦታ ላደርሳት ነው አለ። የቷ sis አለው ፈርሃን። ተዋወቁ ሀናን፣ እሱ ደግሞ ፈርሃን አላት። እሷም ፈገግታ አሳይተው ፈርሃንን አልፈው ሄዱ። ጊዜው በገፋ ቁጥር ሁሉም ትለማመዳለች። እንደዛ የፈራችው ፈርሃን ጋር በጣም ተቀራርበዋል። የፈርሃን እናት አሲያ ሀናንን በጣም ነው የምትወዳት። አሁን አሁን ሀናን ስራ ቦታዋን ወደሱ ቤት ስላመጣችው ምንም ሰዓት ቤት ናት። በማንኛውም ሰዓት ቤት ናት። የማታ ትምህርቷንም አላቆመችም። ይልቁንስ ጆን ያልተመቸው ቀን ፈርሃን ነው የሚያመጣት። ፈርሃንን ስራው ዶክተር ሲሆን የሚሰራው ከነሱ ሰፈር ትንሽ ራቅ ብሎ ከሚገኘው የመንግስት ሆስፒታል ነው። በአብዛኛው በጠዋት ስለሚወጣ ሀናንን ሱብሂ ሰግዳ ስትነሳ እነሱ ቤት ትሄዳለች። የፈርሃንን ቁርስ ሰርታ አብልታ ትሸኘዋለች። አሲያ ልጄ ሰው ቀረበ በሚል በጣም ደስተኛ ሆናለች። ፈርሃንም ልክ እንደ ሀናን ሰው መቅረብ የሚፈራ ልጅ ነው። በእርግጥ አይናፋር ቢሉትም አይከፋም። የሆነው ሆነና ፈርሃን ስለ ሀናን መጨነቅ አብዝቷል። ይሄ ጸባይ ለነሱም ግራ ያጋባው ነገር ነው። ስለሷ ማሰብ ምን ሆነች፣ ማን አወራት፣ ብቻ ብዙ ነገር ያስባል። የሀናን ውብ ፈገግታዋ እያሰበ ነበር። ሳያስበው መኪናውን ገጭ አድርጎ የሚያቆም የሚያደርግ ድምፅ ሰማ። ከሄደበት የህልም ጉዞ ተመልሶ ሲመለከት አላህ ሲጠብቀው ለትንሽ ሰው ገጭቶ ነበር። አልሐምዱሊላህ አልሐምዱሊላህ ያረብ ብሎ ትንሽ ከቆመ ግን ምን ሆንክ? ምን ሆንክ? ኧረ ፈርሃን ምን ነካህ? ወዴት እየሄድክ ነው? ፍቅር የሚባል ነገር ማሰብ የለብህም። ፍቅር የሚባል ነገር ማሰብ የለብህም። ምክንያቱም ከአንተ ጋር ስለማይሄድ። እንደምንም ራሱን አረጋግቶ ወደ ቤት ገባ። ግቢው ጋር ሲደርስ ሀናን ወደ ትምህርት ቤት ለመሄድ ከጁን ጋር እየወጣች ነበር። ሰላምታ ከተለዋወጡ በኋላ አልፈው ሄዱ። እኔ ምልህ ጆን አለው። ወይዬ ውዴ